በ38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ ላይ ለመካፈል የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች አዲስ አበባ እየገቡ ነው። የቤኒን የውጭ ጉዳይ ሚኒስትር ዴኤታ አኮቪ ፊፊንዴ ማርቲኔን ኦማር ማሬ፣ የናሚቢያ ዓለም አቀፍ ግንኙነትና ትብብር ሚኒስትር ፒያ ሙሺሌንጋ፣ የካሜሮን ውጭ ጉዳይ ሚኒስትር ለጁኔ ምቤላ ምቤላና የቦትስዋና ዓለም አቀፍ ግንኙነት ሚኒስትር ፌኒዮ ቡታሌ አዲስ አበባ ገብተዋል። እንዲሁም የብሩንዲ ውጭ ጉዳይና የልማት ትብብር ሚኒስትር አልበርት ሽንጊሮ፣ የሴኔጋል ውጭ ጉዳይ ሚኒስትር ያሲን ፎል እና የሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ ሙሐመድ ኡማር፣ የአልጄሪያ የውጭ ጉዳይ ሚኒስትር አህመድ አታፍ፣ የሌሴቶ ውጭ ጉዳይ ሚኒስትር ሊኦኔ ምፓጆኔን አዲስ አበባ ገብተዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖና የሚኒስቴሩ የስራ ኃላፊዎች ቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝቶ ለእንግዶቹ አቀባበል አድርገውላቸዋል። በዛሬው ዕለትም የደቡብ አፍሪካ፣ ኬፕ ቨርዴና ሞሪታኒያ ውጭ ጉዳይ ሚኒስትሮች አዲስ አበባ ገብተዋል። እንዲሁም የሊቢያ ውጭ ጉዳይ ሚኒስተር ኢልታሄር አልቦር እና የቱኒዚያ ውጭ ጉዳዮች የስደትና በውጭ የሚኖሩ ቱኒዚያውያን ጉዳይ ሚኒስተር መሐመድ አሊ ናፍቲ አዲስ አበባ ገብተዋል። ሚኒስትሮቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የውጭ ጉዳይ ሚኒስቴር ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። በዛሬው ዕለትም በርካታ የአፍሪካ ሀገራት መሪዎች፣ የውጭ ጉዳይ ሚኒስትሮችና ሌሎች ከፍተኛ የስራ ኃላፊዎች በጉባኤው ለመሳተፍ ወደ አዲስ አበባ እንደሚገቡ ይጠበቃል።